ተሽቀርቅረሽ ደግሞ ወዴት ልትሄጂ ነው?
የትም አልሄድም። ሁሌም እንደዚህ ነው የምሆነው ከዚህ በኋላ። የድሮዋን ኤፍራታ እንዳልሆንኩኝ ሁሉም ሰው ማወቅ አለበት።
ኧረ እባክሽ! እና እንደዚህ ዘነጥሽው የድሮ ኤፍራታ እንዳልሆነች ለማሳየት ነው ወይስ ደግሞ ናታን ረስቶኛል ወይስ አልረሳኝም የሚለውን ለማወቅ ነው?
ናታን ስትይ ትናንት ወስድለታለች ብዬ ረስቸው። ይህን ስጪው፣ ከገዳም ያመጣሁት እምነት ነው። ሰውነቱን ይቀባው፣ ከሁሉም ነገር ያድነዋል።
ፍቅር ግን ደስ የሚል ስሜት ነው አይደለ? እየቆሰልሽ እየተጎዳሽም ግን ደግሞ ሀሴትን ይፈጥርልሻል።
እኔ እንጃ። እስኪ አንቺን የያዝሽና ምን እንደሚያደርግ እናየዋለን። ለነገሩ አንቺ እንኳን አቃጥለሽ ነው የምትደፊው።
ማ እኔ ነኝ የማፈቅረውን ሰው አቃጥዬ የምደፋው? እስኪ መጀመሪያ ልጁ ይምጣና እንዴት አድርጌ እንደምንከባከበው አሳይሻለሁ። ከኔ ውጭ አንዲት ሴት እንዳይ አላደርገውም። ግን ደግሞ ካየ ያየበትን አይን ነው ማጠፋል።
ይህ ማስረዳት እኮ አይጠበቅብሽም ነበር። ከመጀመሪያው እንዲያው አይቼሽ ምን አይነት አፍቃሪ እንደምትሆኝ ገምቼ ነበር።
አረ እንደዛ ነው። ይልቅ አሁን እሱን ተይውና እዚህ ቤት እንዴት ነው የምትቆዩ? በጣም መጠንቀቅ ያስፈልግሻል። አሁን ላይ ቤዛና ሉሊት አንቺን ለማጥፋት የማያደርጉት ነገር የለም።
አዎ ልክ ነሽ። ያፌትም ቢሆንም እኮ እኔ ጋር ያለውን መረጃ እስኪያጠፋ ድረስ ብቻ ነው የሚታገሰኝ። ከዛ በኋላማ እኔንም ሆነ በዙሪያ ያሉ ሰዎችን ሊያጠፋ ነው የሚሯሯጠው።
እሺ አሁን ምንድን ነው የምናደርገው? አንቺ የጠፋሽ ጊዜ ከዳጊ ጋር ሆነን አንዳንድ ነገሮችን ለማድረግ እየሞከርን ነበር።
ከዚህ በኋላ ዳጊን እዚህ ነገር ውስጥ ላስገባው አልፈልግም። ከኛ ጋር እንደሚሰራ ካወቁ እሱንም ሊያጠቁት ይችላሉ። በዛ ላይ የአጎት ተብዬውን አልወደድኩትም። ትናንትና ናታን ለማግኘት እዚህ ቤት መጥቶ ነበር።
ያ የማይረባ እዚህ መጥቶ ነበረ? ወይኔ ኑሬ በነበረ ቆሻሻ ውሃ ነበር የምደፋበት።
ትተዋወቃላችሁ እንዴ? ደግሞ ስለምንድን ነው ውሃ የምትደፊበት?
ምንም ብቻ ግን አልወደውም። መጀመሪያ የተዋወቅን ቀን ከፍቶኝ እያለቀስኩኝ ስለነበረ አንቺ ላይና ወንድሜ ላይ ያደረግኩትን ነገር ነገርኩት። ከዛ ስልኬን እንድሰጠው ፈለገ። እኔም በሰዓቱ የማወራው ሰው ስላልነበርና ድጋሚ ያገኘዋለሁ ብዬ ስላላሰብኩኝ ሁሉንም ነገር ዝክዝክ አድርጌ ነገርኩት።
ከዛስ ምን ተፈጠረ?
ከዛማ አንቺ ከያፌት ቤት ስትወጪ አግኝቼሽ ጥለሽኝ አልሄድሽም?
አዎ በሰዓቱ እኮ ዝም ያልኩሽ ወዴት እንኳን እንደሚሄድ አላወቅኩም ነበር።
እሱማ ገብቶኛል። ግን ደግሞ ወንድሜ ለመጨረሻ ጊዜ ከአንቺ ጋር የተለያየንበት ቦታ ይዤው እንድመጣ አስገደደኝ። ታስታውሺ እንደሆነ ደግሞ ያን የተለያየንበት ቦታ ዳጊ ተወለድኩበት ብሎ ባለፈው ያሳየን አካባቢ ነው።
አዎ እሱንም አስታውሰዋለሁ።
ከዛማ እኔና ወንድሜ አንቺን ተከፋፍለን እየፈለግንሽ እያለ አቶ ቢኒያም ተብዬ ከኋላ ከኋላ እየተከተለ እናት እዚህ አካባቢ ብቻሽን መሄድሽ ጥሩ አይደለም፣ ቆይ የምትፈልጊው ነገር ካለ እኔ ላግዝሽ ምናምን እያለ እኔ ለማናገር ሰበብ ሲደረድር እኔ ደግሞ ወደ ወንድሜ እየሮጥኩኝ ሄጄ ይሄ ልጅ እየተከተለኝ ነው ስለው ማን ነው ብሎ ቀና አለና እኔ አሁን ካሁን በቦክስ አለልኝ ብዬ እጠባበቅልሻለሁ። እንዴ ቢኒ እንዴ ናታን አልተባባሉልሽም? ለካስ እስር ቤት አንድ ላይ ነበሩ።
ግን ስታስቢው ይሄ ነገር ግጥምጥሞሽ ብቻ ይመስልሻል?
እኔ እንጃ ይፉ፣ እኔም አላመንኩትም። እንደውም የአፌት ውሻ ነው ብዬው ሊመታኝ ነበረ። ከዛ ደግሞ ለምን እንደሆነ አላውቅም ሀሳቡን ቀይሮ ሄደ። ከዛ ዳጊን ለምንድን ነው እንደዚህ ሆነው ስለው እራሱን ጠይቂው አለኝ።
መጠየቃችንማ እንዴት ይቀራል? በአሁን ታችን እንውረድና ቁርሳችን እንብላ።
እሺ ይሄን ለውዱ ፍቅረኛሽ ልስጠውና እመጣለሁ። አንቺ ታች ወርደሽ ጠብቂኝ።
እሺ ስጪው፣ ግን ምግብ ከመብላቱ በፊት መውሰድ እንዳለበት ንገሪው።
በአንቺ እጅ ቢሆን ኖሮ በፍጥነት ይፈወስ ነበር። ግን ምን ያደርጋል አሁን ላይ ልጁ ከቤዛ ውጭ አላይም ብሏል። ግን ቆይ እፉ ስታስቢው ናታን የሆነ ተንኮል አስቦ አይመስልሽም?
የምን ተንኮል?
አንቺን የጎዱሽ ሰዎች ማን ማን እንደሆኑ ማወቅ ይፈልጋል። ከዛ ውስጥ ደግሞ አንዷ ተጠርጣሪ ቤዛ ናት። ምናልባትም እንደዚህ እያስመሰለ ያለው እሱን ለማረጋገጥ ፈልጎ ሊሆን ይችላል።
ምንም ይሁን ምን የኔን ልብ ሰብሮታል። እኔ ደግሞ ይቅር ልለው አልችልም። ባይሆን ነይ እንሂድ ቁርሳችን እንብላ።
ያዝኩ።
አይ ከንቱ ልፋት። ቆይ መቼ ነው የምታድጊው? አሁንም ሕፃን ነሽ?
አዎ አላደግኩም። ደግሞ ወንድሜ ላይ ካልቀበጥኩኝ ማን ላይ ቀብጣለሁኝ?
አይ ለነገሩ ቅበጭ፣ ማን ከልካያለሽ? ተዝናኝብኝ።
እሺ ውዷ ፍቅረኛ ይህንን ሰውነትን ተቀባው ይሻላል ብልሃለች።
ምንድን ነው?
እምነት ነው። ተቀባውና ካልተሻለ ከሐኪም ቤት እንሄዳለን። ደግሞ ምግብ ከመብላት በፊት ተቀባው ብልሃለች። ያው እሷ ብትቀባ ጥሩ ነበረ፣ ግን ደግሞ እሷ busy ናት።
ሂጂ አንቺ። እኔ እኮ አሁን ባለ ትዳር ነኝ። ሰውነትህ ሌላ ሴት ተቀባ ማለት ትዳሬ ላይ እንደማማገጥ ነው የምቆጥረው እኔ።
እኔ ግን አንተ ልጅ አሁን ላይ ቁም ነገርና ቀልድ ራሱ ግራ እየገባኝ ነው።
ደግሞ ሰማሁልክ ኤፍራታን አሁን አንቺ ከኔ ልብ ወጥተሻል፣ ቤዛን ነው ማፈቅራት አልካት አይደል?
አዎ። ታዲያ እኮ እውነቴን ነው። እኔ አሁን በህይወቴ በጣም ደስተኛ ነኝ። ሌላ ሴት የማስብበት ጊዜ የለኝም።
ግን ወንድሜ ሳትዋሽ ንገረኝ፣ ኤፍራታን ስታያት ምን ተሰማክ?
እሱን ስሜት እኔ እንኳን ለማብራራት በጣም ይከብደኛል።
አንቺ ቆይ ችግርሽ ምንድን ነው?
እኔ ምንም ችግር የለብኝም። ባይሆን አንቺ ካለብሽ ንገሪኝ።
ቆይ እንዴት እንዴት ነው የሚያደርግሽ? የነበርሽበት ቦታ ስነ ስርዓት አላስተማሩሽም እንዴ?
ስለ እኔ ስርዓት አልበኝነት ተይውና ከያፌት ጋር ያለሽ ግንኙነት እስከምን ድረስ ነው? ማለቴ ከናታን ጋር ከመጀመርሽ በፊት ነው ወይስ በኋላ?
ግንኙነት? አረ እኔ ከያፌት ጋር ምንም አይነት ግንኙነት የለኝም።
እሱን ወደፊት የምናየው ነገር ይሆናል። እኔ ያወቅኩ ቀን ግን ልክ እንደ ሌሎቹ ሸፋፍኜልሽ የማልፍ እንዳይመስልሽ። ያኔ ናታንን እንዴት አድርገሽ የራስሽ አድርገሽ ማቆየት እንደምችይ እናያለን።
ይሄንን ነገር ያቺ መሰሪ ገነት ናት አይደል የነገረችሽ?
ለምትናገሪው ነገር ተጠንቀቂ። ሁሉም ሰው እንዳንቺ አይምሰልሽ። ደግሞ ከአንቺ በላይ መሰሪ ሰው የለም።
ከዚህ በላይ አትፈታተኝኝ። አንቺ የኔን የሆነ ነገር በሙሉ እንደወሰድሽብኝ ነው። መጀመሪያ ቤተሰቦቼን ወሰድሽብኝ፣ ከዛ ናታንን ወሰድሽው፣ አሁን ደግሞ ጓደኛዬን ወሰድሻት።
በመጀመሪያ እነሱ አንቺን ትተው ለምን ወደ እኔ እንደመጡ ራስሽን ጠይቂ። ደግሞም እኔ አንድም ቀን ቢሆን እንኳን የኔን ያልሆነውን ነገር ለራሴ ለማድረግ ሞክሬ አላውቅም። አሁን ግን ሳስበው ናታን የኔ ነው። ስለዚህ እሱን የራሴ ለማድረግ እስከ ጥግ ድረስ እታገላለሁ።
እሱን መቼም እንዳታስቢው። ናታን ከምንም ጊዜ በላይ አንቺን አይፈልግሽም።
ስትታይ ግን እንዳታችሁ በጣም የፈራሽ ነው የምትመስዪው።
ለምን ብዬ እፈራሻለሁ? አንቺን መቼም አልፈራሽም። አንቺ እኮ ከመሬት ላይ ወድቀሽ የተገኘሽ ተራ ሴት ነሽ። ማንም ፈላጊ የለሽም።
አትልፊ። የአሁኗን ኤፍራታን የፈለግሽውን ነገር ብትናገራት ልቧ ልትሰብሪያች። ከአንቺ ተራ ቃላቶች በላይ በጣም ብዙ የሚያሳስቡ ነገሮች አሉ።
ኧረ እባክሽ የሚያሳስብሽ እንዴት አድርገሽ የኔን ትዳር እንደምታፈርሺ ነው።
አሁንም የማይረባ ነገር ነው እያወራሽ ያለሽው። የአንቺ ትዳር ከበፊትም ትዳር አልነበረም። የእውነተኛ ትዳር ቢሆን ኖሮ እኔን ስታይኝ እንደዚህ አትርበተበችም ነበር። እኔ የምመክርሽ ነገር ቢኖር በራስሽ confidence እንዲኖርሽ ነው።
ምን ያክል confidence እንዳለኝ ጠንቅቀሽ ታውቂዋለሽ።
አይ አላውቅም።
እንግዲያውስ እንድታውቂ አደርግሻለሁ።
ፈሪ ደግሞ በራስ መተማመን አለኝ ምናምን ትላለች።
ቆይ ግን አንቺ ምን አይነት ወረተኛና አስመሳይ ሰው ነሽ?
ቤዝ ደህና ነሽ? ምነው ምን ሆነሻል? ሰላም ዋለን ማለቱ አይቀድምም እንዴ?
ስለ አንቺና ስለዛች ተንከሴስ ማደር አለማደር ምን አገባኝ?
እንዴ ቤዝ ታውቆሻል፣ እየሰደብሽኝ እኮ ነው።
ቅድም ከኤፍራታ ክፍል እየተንሻኮሽ ስትወጪ አየሁሽ። ከእኔ እንደተለየሽ ሄደሽ ጠላቴ ጋር ተለጠፍሽ አይደል? ስሚ፣ ዝም ስላለችሽ ብቻ ያደረግሽባትን የረሳችልሽ እንዳይመስልሽ። አሁን እኔን ለማጥፋት እየተጠቀመችብሽ ነው።
አይ እሷ ሰውን ለማጥፋት የምትሞክር ልጅ አይደለችም። መጀመሪያ የማውቃት አንቺ በነገርሽኝ ልክና እኔ ትሆናለች ብዬ ባሰብኩት ልክ ነበር። አሁን ደግሞ በትክክለኛ ማንነቷ አውቂያታለሁ። እሷ ለተጎዳ ሰው ትታገላለች እንጂ ሰውን ለመጉዳት አትሞክርም። አስፈላጊ ከሆነ ደግሞ ለአንቺም ትሞትልሻለች።
አዎ፣ በዛ መርዝ ምላሷ መርዛሻለች። ትክክለኛ ማንነቷን ስታቂ ቤዛ ማሪኝ ብለሽ ትመጫለሽ።
መልካም ቀን ይሁንልሽ።
እስስት። እቺ ምንም ስርዓት የሚባል ነገር የላትም። ያቺ ሰይጣን እየተጠቀመችብሽ ነው፣ ተጠንቀቂ እላታለሁ። ምንም አያገባሽም ብላኝ ሄደች።
ጽዮን በህይወት ዘመኗ እንደዚህ አርጊ እንደዛ አታርጊ ተብላ አታውቅም። ሁሌ በራሷ መንገድ ብቻ ነው የምትጓዘው። ስለዚህ አንቺን ባትጫኛት መልካም ነው።
እንዴ ይሄ እኮ ስርዓት አልበኝነት ነው። እቺ ልጅ እኮ እናቷም አባቷም እኮ እዚህ የሉም። በዛ ላይ ደግሞ አንተ ፊት ትሰጣታለህ። ያቺ ተንከሲስ እየተጠቀመችብሽ ነው፣ ተጠንቀቂ እላታለሁ። አንቺ ምንም አያገባሽም ብላኝ ሄደች።
ጽ በህይወት ዘመኗ እንደዚህ አርጊ እንደዛ አታርጊ ተብላ አታውቅም። እሷ በፈለገችበት መንገድ ነው የምትጓዘው። ስለዚህ አንቺም አትጫኛት።
እንዴ ወዳልሆነ መንገድ ስትሄድ ዝም ልበላት? እቺ ልጅ እኮ እናቷም አባቷም እኮ የሉም። በዛ ላይ ደግሞ አንተን ፊት እየነሳሃት ነው።
እንደፈለገች ትሁን ማለት ፊት መንሳት ነው እንዴ? እንደዛ ከሆነ አንቺም ተሳስተሻል። አንድ ሰው አይምሮ ካላዘዘው በስተቀር አንቺ ብቻ ስላልሽው አያደርገውም።
ይሄ ግን ስርዓት አልበኝነት ነው። እህት የማይሆን ቦታ ማግኘት የማትፈልግ ከሆነ ከኤፍራታ ጋር አለያያት።
አሁን ግን እኮ ጽና ኤፍራታ በጣም አሪፍ ጓደኛማዎች ሆነዋል። ለኤፍራታም ቢሆን እንደ ጽ አይነት ጓደኛ ነው የሚያስፈልግ።
ስለዚህ የኔን ትዕዛዝ እየተቃወምከኝ ነው ማለት ነው። ከኔ ፍላጎት ይልቅ የኤፍራታን እያስበለጥክ ነው።
ምኑን ከምኑ ነው የምታገናኘው? አንቺ ሚስቴ ነሽ፣ ኤፍራታ ደግሞ ኤፍራታ
እኔ ሚስትህ፣ ኤፍራታ ደግሞ ምን?
አላውቅም። ይህን መመለስ አልችልም።
ምንድን ነው የምታግመተምተው? ተናገራ። ኤፍራታ ምን ነች?
አላውቅም። ምንም መልስ የለኝም።
መልስ የለኝም። መልስ የለኝም ማለት ምን ማለት ነው? ንገረኝ እስኪ። ሁለታችንም አፍቅረን መኖር ነው የምትፈልገው?
ኧረ እኔ እንደዛ አላልኩም። እባክሽ አሁን እኔ እያመመኝ ነው። ምናልባት እሱ ይሆናል እንድወዛገብ ያደረገኝ።
ይሄማ ማስተባበያ ነው። ይሄ ሰበብ ነው። እኔ የምፈልገው እኔንና እኔን ብቻ እንድትወደኝ ነው።
እሺ ቤዛ፣ አንቺን ብቻ ነው የምወደው።
ቤዝ ግን ቆይ በጠዋቱ ምን ሆናለች? እሷ ራሱ ጸበል መጸበል ሳይኖርባት አይቀርም።
ታውቂያለሽ፣ አንዳንዴ እንደዚህ ስታወሪ የድሮ ባህሪሽን አስታውስና እየቀለደችብኝ ቢሆንስ ብዬ አስባለሁ።
ማለት የተቀየርኩ አይመስልሽም?
አይ እንደሱ ማለት አይደለም፣ ግን አንድ ሰው የሆነ የምታውቂው ማንነት አለው። ከዛ ማንነቱ ሲቀየርብሽ እንዴት ለምን ማለት ትጀምሪያለሽ። ከዛ አዲሱ ማንነቱን ትላመጃለሽ። እስከምትላመጁ ግን በጣም ከባድ ይሆንብሻል። እኔም አሁን ላይ ከቤዛ ጋር የነበራችሁን ግንኙነት ስለማወቅ እሷ ጤነኛ እንዳልሆነች ስታወሪ እያስመሰልሽ መሰለኝ።
እሱስ ልክ ነሽ። አንዳንዴ ውስጥ ሆነሽ ከምትመለከች ይልቅ ዳር ላይ ሆነሽ ስትመለከቺ ሁሉም ነገር በጉልህ ይታይሻል። እኔም የነበርኩበት ሁኔታ ጨለማ ስለነበር ዙሪያዬን መመልከት አልቻልኩም ነበር።
ገብቶኛል። በቃ አሁን ቁርስ የደረሰ አይመስለኝም። ወተን እንብላ።
ደግሞ ሳልነግርሽ ወንድሜ አመሰግናለሁ የኔ ጣፋጭ ብሎሻል።
እዛ ውሸታ።
ስሚኝማ፣ ወንድሜን ኤፍራታን ስታያት ምን ተሰማክ ስለው ምን እንዳለኝ ታውቂያለሽ?
ምን ሊልሽ ይችላል? እኔን የታየኝ መርከሷ መቆሸሻ ነው ነው የሚልሽ። ወዲያው እንደመጣሁ ምን እንዳለኝ ታውቂያለሽ? አሁን የድሮዋ ኤፍራታ አትታየኝም። ቤዛን ካገባኋት በኋላ ያንቺ ፍቅር ወጥቶልኛል አለኝ። እሱም ትክክል ነው። አሁን የድሮዋን ሴት አይደለሁም። አሁን ሁሉም ነገር ይቆሽሿል። ማንነቴ ተበላሽቷል። ህይወቴን በሙሉ አበላሽተውታል። ግን ደግሞ ለሌሎች ሴቶችም ማንነታቸው እንዳይበላሽ ልንደርስላቸው ይገባል።
እሱ ግን አንቺ እንዳልሽው ሙሉ ሴት ያልሆነች እንዳልታየችው አይደለም የነገረኝ። ስሜቱን መግለጽ እንደማይችል ነው የተሰማኝ። ይህንን ሲነግረኝ ደግሞ አይኖች ውስጥ ፍቅር አይቻለሁ። ኤፉ እንደነገርኩሽ ወንድሜ እያስመሰለ ነው። ግን ደግሞ ያልገባኝ ነገር እኔ ፊትም ለምን ማስመሰል እንደፈለገ ነው ይመስለኛል። ትቃወመኛለች ብሎ አስቦ ነው የሚሆነው።
ምንም ይሁን ምን እኔ የምፈልገው የእሱን ደስታ ብቻ ነው። አልፈልግሽም ቢለኝ ራሱ አልቀየመውም። አልፈልግሽም ፍቅሬ አልቋል ቢለኝ እንኳን አልቀየመውም። እሱ ምንም ጥፋት የለበትም።
ያንቺስ ጥፋት ታዲያ ምንድን ነው? ይሄን ነገር ፈልገሽ አምጥተሽዋል? እዛ ቦታ መገኘትና መኖሩን ፈልገሽው ነው? በዛ ላይ ደግሞ ፍቅር ጉንፋን ነው እንዴ በድንገት ወጥቶልኛል ለቆኛል የሚባለው? ያንቺና የወንድሜ ፍቅር ደግሞ ብዙ ፈተናዎችን አልፏል። እኛ እንኳን ስንቴ ልንለያያችሁ ሞክረን ግን አልቻልንም። አቶ መስፍንም ነፍሱን ይማረውና ለልጁ ደስታ ሲል ብቻ በግድ ሊያጋባቸው ነበረ። ግን ደግሞ ያንንም አልፋችሁታል። ስለዚህ ይህንንም ታልፉታላችሁ።
የእውነት ግን ይሄ ቀን አልፎ አብረን የምንሆን ይመስልሻል?
አዎ የኔ ቆንጆ ያልፋል። ይህንም ቀን አልፎ እንዳልተፈጠረ እንረሳዋለን።
በቃ እንሂድ።
እሺ።
ምንድን ነው እንደ ሌባ ሹክክ የሚያደርግሽ? ነው ከሆነ ሰው እየተደበቅሽ ነው?
ማ እኔ ሉሊት ነኝ ከሰው የምደበቀው? እንኳን እኔ ከሰው ልደበቅ ሰዎች እኔ ሲያዩ ራሱ ይፈሩኛል።
ኧረ እባክሽ ሰዎች ይፈሩሻል፣ አንቺን አይተው ይደበቃሉ።
ምን ታስደጋግምኛለሽ? ማንንም እንደማልፈራ አንቺ ራስሽም ጠንቅቀሽ ታውቂዋለሽ።
አትፈሪም?
ምንድን ነው እኔ ላይ እንደዚህ የምትቀልጂው? ስራሽን ብትይዥ ይሻልሻል።
አይ ሉሊት፣ ሰው የምታስፈራሪዋ እንኳን ሰው ወፍ አይፈራሽም ባክሽ።
ጠብቂ፣ አንቺ የማትረቢ እንዲህ እንደቀለድሽብኝ አትቀሪም፣ አሳይሻለሁ።
ይቺ ከይሲ ምን አባቷን ያደረገችው? የኛ ዘመነ ስራሽን ሰርተሽ ምንም ነገር እንዳልሰራሽ መተሽ እግርሽን አነባብረሽ ትቀመጫለሽ አይደል?
ምን አልሽኝ? እዚህ እኮ የሆነ ነገር እየነካካው አልሰማሁሽም ነበር።
ባይሆን ተነሽ፣ ያበላሽሽውን ዕቃ ሄደሽ እጠቢ። በምላስሽም ቢሆን አጽጃት። ነይ ውጪ።
ማ እኔ ሉሊት ነኝ ያን የተከመረ ዕቃ የማጥብልሽ? እሱ ሲያምርሽ ይቀራል። እሺ
በይ ሂጂ፣ ቶሎ በይ። ውጪ፣ ሂጂ እጠቢ። ቆይ አንቺ ነገሮችን ስተውልሽ የረሳሁልሽ መሰለሽ እንዴ? እንደውም አሁን ይመቸኛል። የሁለቱም ቤተሰቦች እዚህ አሉ። ቤዛም ያጎቷ ሚስት ከባሏ አጎት ጋር እንደምትማግጥ ማወቅ አለባት። አረ እንደውም ልጥራቸው እንዴ! ቆይ ቆይ ቆይ፣ ከማን ልጀምር? ሳስበው ከኤፍራታ ብጀምር ይሻለኛል። ኤፍራታ ልጥራት እንዴ?
ኤፍራታ አለች እንዴ? ቅድም ስጦታ ይቻታል ነበር እንዴ? ቆይ መቼ ነው የተመለሰችው?
ምን ነው የኤፍራታ እዚህ መሆን ያስደነግጥሻል እንዴ? እንደውም ከሌሎች ይልቅ እሷን ብጠራ ይሻላል። ኤፍራታ ልጥራት።
አስቸኳይ ስራ አለብኝ። በቃ እኔ ልሂድ። የሆነ ቃል ውስጥ ነበር የመጣሁት፣ እሱም ይቅር። በቃ እኔ ልሂድ።
ወዴት ወዴት? ስሚ፣ ያበላሸሽውን ዕቃ ሄደሽ ታጥቢያለሽ። አምጪ፣ ሂጂ፣ ቀጥይ ቀጥይ። ቆናና ሂጂ በይ ቀጥይ። ምን ትገለማመጫለሽ? በደንብ ጠቢ። ይሄ እኮ የተንኮልሽ ውጤት ነው።
ጠብቂ፣ ይሄን ነገር ይሄን ሁሉ ያስተካከልኩ ቀን አንቺን አያድርገኝ እና ደግሞ ከአንቺ የሆነ ነገር ያገኘው ቀን ሉሊት ማን እንደሆነች ይገባሻል ነው።
እኔማ አይደለም ሉሊት አልማዝ ማን እንደሆነች ጠንቅቄ አውቃለሁ። በነገራችን ላይ ያኔ ህይወቱን ያመሰቃቀልሽበት ቢኒያም የናታን ጓደኛ እንደሆነ ታውቂያለሽ? አረ እንደውም ትናንት መጥቶ ነበር።
ቆይ ዘንድሮ ሰው ሁሉ እኔ ላይ ነው እንዴ የተነሳው? ምን አደረግኩ ነኝ?
የዘራሽው ነገር ነበራ። አሁን የማጨጃሽ ጊዜ ነው። ሰው የዘራውን ነው የሚያጭደው ይባል የለም? ያ ነው እንግዲህ።
እሱ የራስሽ አባባል ነው። እሺ ደግሞ እኔ ምንም አላደረግኩም። መሆን ያለበት ነገር ሆኗል። በቃ ቆይ ቆይ ደግሞ ቢኒያምስ ቢሆን በዛ ድህነቱ ልጅቷ ምን ሊያበላት ነው እንዴ? እያሳከከ ሊያኖራት ነው እንዴ? ደፋር።
እነሱ ከተፋቀሩ አንቺ ምን አገባሽ? ምን ቤት ነሽ? ምንም አድርጎ ምንም ሰርቶ ያብላት። አንቺ ምንድን ነሽ? ቆይ የዛን ያገኘሽውን ገንዘብ አሁን እጅሽ ላይ ያለ ትጠቀሚበታለሽ? ያም አባቷ እንደሆነ እንደ አሮጌ ቁና ነው አውጥቶ የወረወረሽ እንደ ቆሻሻ።
በፍጥነት ከዚህ ቦታ መሄድ አለብን።
ለምንድን ነው የምንሄደው?
እንዳትዞሪ፣ ያፌት ከኋላችን ነው። አንቺ አብዳ እንዴ! ለምንድን ነው ዞሪ? እኔን አታምኚም?
አይ ስላላስችለኝ እኮ ነው። እሺ አሁን ምንድን ነው የምናደርገው?
አሁን በቃ ስለ ዞርሽ እንዳየ ነው ያውቃል። በፍጥነት ከዚህ መሄድ አለብን።
አሁን ማን አሳዳጅ ማን ተሳዳጅ እንደሆነ እናያለን።
እሺ አሁን እኔ ምንድን ነው የማደርገው?
ሁሌም ያፌትን ስታዩ እንደምትሆኝ ትሆኛለሽ። አሁን እንሂድ።
የት አባታቸው ገቡ ደግሞ?
ውይ በጣም ይቅርታ፣ ላስደነግጥ ፈልጌ እንኳን እኮ አልነበረም። እንደ አጋጣሚ ሱቅ ቆመን እቃ እየገዛን በዚህ ጋር ስታልፍ አየሁህ። ሊያውም ደግሞ በእግርክ። በጣም ነው ያስገረምከኝ። ኤፉ ያፌት ይባላል፣ የወንድሜ ጓደኛ ነው። ያፌት እንኳን በአካልም ባይሆን በዝና በደንብ ያውቅሻል። ወንድሜ ሁሌም ስላንቺ እንዳወራለት ነው አይደል ያፌት?
እንተዋወቃለን። ከዚህ በፊት ለቅሶ ሊደርሰን ቤታችን መጥቶ ነበር። ከዛ በኋላ መንገድ ላይ ተገናኝተናል።
አዎ ልክ ነሽ። ያኔ ተገናኝተናል። ነገር ግን አሁን የምታስታውሽኝ አልመሰለኝም ነበር።
እንዴት አላስታውስህ? ከዚህ በፊት እኮ ለቅሶ ልታጽናናን ቤታችን መጥተህ ነበር። ለሱም በጣም አመሰግናለሁ። ከዚህ በኋላ ባትከታተለኝ ጥሩ ነው። አይ ካልክ ግን የማትወጣበት ችግር ውስጥ ነው የምትገባው።
ምንድን ነው እንደዚህ ተቃቅፎ መቆየት? እኔ ይህንን በፍጹም አልፈቅድም። ለወንድሜ እናገራለሁ።
እንዴ ምኑን ደግሞ? ማን ነው ለወንድምሽ ብቻ የፈቀደለት? እሷም ቢሆን አንዳንዴ እንደፈለገች ነጻ መሆን አለባት። ልክ ነኝ አይደል ኤፍራታ?
አዎ ልክ ነህ። ያው ምን ታደርገዋለህ፣ የሰው ልጅ ለገንዘብና ለስሜቱ ይገዛል። እሱም መቼም ላንተ አልነግርህም። ከአንተ በላይ የሚያውቀው ሰው አለ ብዬ አላስብም።
እኔ እንጃ። እኔ ግን ከስሜትና ከገንዘብ ይልቅ ለፍቅርና ለሰው ቅድሚያ እሰጣለሁ።
ያፉ ለምን ከወንድሜ ጋር የት እንደተገናኛችሁ አትነግረኝም? ወንድሜ እኮ ስጠይቀው አልነግርሽም አለኝ።
በጣም ደስ ይለኛል። ግን እዚህ ጋር ቆመን ነው የምናወራው? ባይሆን የሆነ ሻይ ቡና የምንልበት ቦታ እንፈልግና እዛ ቁጭ ብለን አወራችኋለሁ።
እሱም ማወቁ አስፈላጊ አይደለም። ለእኔ የትም ተገናኙ የትም ዋናው መገናኘታችሁ ነው። ከምክንያቱ ይልቅ ውጤቱ ላይ ብናተኩር ጥሩ ነው።
አይ እኔ እኮ የጠየቅኩት ወንድሜን ከረጅም ዓመት ጀምሮ እንደሚያውቀውና ትውውቃቸውም አጋጣሚ እንዳልሆነ ስለሰማው ነው።
ምን? ቆይ ማን ይሄን የነገረሽ? ሉሊት ናት ወይስ ሌላ ሰው ነው?
ሉሊት? እሷ ደግሞ እንዴት ስለዚህ ጉዳይ ልታውቅ ቻለች? ለነገሩ እሷ የማትገባበት ነገር የለም። ምን ሆኜ ነው ይሄን ጥያቄ የጠየቅኩክ?
ለማንኛውም በድጋሚ ስለተገናኘን በጣም ደስ ብሎኛል። ናታንን የመሰለ ጓደኛ ስላገኘ ደግሞ በጣም እድለኛ ነህ።
እሺ ለምን ወደምትሄዱበት ቦታ አልሸኛችሁም? መኪና እኮ ይዣለሁ፣ ከዚህ ብዙም አይርቅም።
እስካሁን የለፋው አይበቃም? በጣም ብዙ ሸኘህን እኮ ይመስለኛል። መኪናን ለማግኘት ራሱ ሌላ መኪና ያስፈልግሃል።
እሺ ጓደኛሽ ቀልደኛ ነገር ናት። ለዛ መሰለኝ እኔት የሚወደዳት።
ሳይሆን አይቀርም። በእርግጥ እኔ እንደዚህ ስትቀልድ አይቻት አላውቅም። በዛ ላይ ደግሞ ሁለታችሁም እንደዚህ በፍጥነት ከሰው ጋር የምትግባቡ አይመስለኝም ነበር።
በጣም ተግባባንብሽ አይደል? ያው ኔት እኮ የሚያፈቅራትን ልጅ በደንብ ካልተንከባከብኩለት ይደበድበኛል ብዬ ነው።
አይ የኔ ናታን እንኳን ለሰው ክፉ አያስብም። ልክ እንደ ሕፃን ልጅ ልቡ ንጹህ ነው። የሚገርምህ የበግ ለምድ የለበሱ ተኩላዎች በዙሪያው ቢያንዣብቡ እንኳን አይ እነሱ ተኩላ አይደሉም በግ ናቸው ነው የሚለው። በጣም ንጹህ ልብ ያለው ሰው ነው። እሱ ማለት ሁሉንም ነገር በመልካም ጎን የሚያይ ሰው ነው። በቃ ጨዋታ ያፌት።
Hello ኢንስፔክተር።
አቤት አቶ ያፌት።
እንዴት ነው አሁን ላይ ነገሮች አንተ ጋር እንዴት እየሆኑልህ ነው?
ቅጂውን ለማግኘት እየሞከርኩኝ ነው። ትንሽ ብቻ ታገሰኝ።
ቆይ እስከ መቼ ነው የምታገሰ? ገንዘቤን እኮ የማፈሰው እንደዚህ አይነት ችግሮች እንድፈታልኝ ነው። ትሰማኛለህ? አሁን ላይ ተጨማሪ ሴቶችን እያገኘን አይደለም። በዚህ ምክንያት ደግሞ ደንበኞች ፍላጎታቸው አልተሟላም። ፍላጎታቸው አልተሟላም ማለት ደግሞ ደንበኞች ያሳጣኛል። አንተ ግን እዚህ ቁጭ ብለህ ይህንን ነገር እንኳን መፍታት አልቻልክም።
ትንሽ ቀናቶችን ብቻ ስጠኝ እንጂ ምርመራው ሳይጀመር case ኡ የበላዮች ጋር ሳይደርስ እጅ እንዲገባ አደርጋለሁ። እሱን እኔ ቃል እገባለሁ። እንደሰማሁት ከሆነ ቪዲዮውን ያዩት ሁለት ሰዎች ብቻ ናቸው። ቢጠፋም የሚጠየቁት እነሱ ናቸው።
እኔ ነፃ ልውጣ እንጂ ማንም ተጠየቀ ማንም ምንም አይመለከተኝም።
እሺ ገብቶኛል። በቃ በ2 ቀን ውስጥ ሁሉንም እጨርሰዋለሁ።
እንደዛ ብታደርግ ይሻላል። ካልሆነ ግን ምን ሊደርስብህ እንደሚችል ታውቃለህ። ቆይ ይህ ሁሉ ነገር ደርሶባት እንዴት ነው ዝም ያለችው? እሺ ናታንስ ለምን ዝም አለ?
ይሄ የማይረባው ደግሞ እኮ ምንም እንዳልተፈጠረ የናታን ፍቅር ስለሆንሽ ልሸኝሽ ይላል።
በቃ ተረጋጊ።
አንቺ እኮ የከበደሽ እንደሱ ማስመሰል ስለማትችይ ነው። እኔ ግን ግራ የገባኝ ነገር ማንነቱን እያወቅሽ እንደዛ መሆንሽ ነው። በዛ ላይ ናታን ከዚህ በፊት እንደሚያውቁ መጠየቅ አልነበረብሽ።
እኔማ የትና መች እንደሚተዋወቁ ትንሽ ፍንጭ ካገኘን ብዬ ነበረ። ቆይ እኔ የምልሽ ሉሊት ግን ልታውቀው ትችላለች እንዴ?
አይ አይመስለኝም። ስለ አለቃው ማንነት የምታውቅ አይመስለኝም። ግን ደግሞ በአስመሳዩ ያፌት በኩል የምታውቀው ነገር ካለ እናጣራለን።
አሁን ሄደን ብናናግራትስ? ምናልባት እኮ ቤት ልትሆን ትችላለች።
አሁን ከሱ በፊት መቅደም ያለበት የቢኒያም ማንነትን ማጣራት ነው። ቢያንስ እንኳን ማን ጠላታችን ማን ወዳጃችን እንደሆነ ማወቅ ይኖርብናል። ከዛ በኋላ ያለንን አቅም አጣርተን መወሰን ያለብን ነገር እንወስናለን።
እሺ በቃ ሳይመሽ ሄደን እንምጣ።
እሺ።
ቆይ ለምንድን ነው ያለሁበት ሁኔታ እየገባኝ ያልሆነው? ከሰው ሁሉ ተለይቼ ብቻዬን የቀረው ያህል ማንም የማይፈልገኝ ያህል ነው እየተሰማኝ ያለው። ግን ለምን? ሁሉም ሰው እንደሚወደኝ ይነግረኛል። ግን ደግሞ እኔ ባዶ እንደሆንክ ያህል ነው እየተሰማኝ ያለው። ምንድን ነው ያጣሁት ነገር? ለምንስ ነው ውስጤን ባርባር የሚሰማኝ? ፈጣሪ ሆይ እባክህ እንደዚህ አታድርገኝ። የሆነ ሸክም የሆንኩ ያህል እየተሰማኝ ነው። ቆይ ኤፉን ስላሳዘንኳት ነው ይሄ ሁሉ ስሜት እየተሰማኝ ያለው?
ናት እዚህ ነህ እንዴ?
ቢኒ
እንዴት ነው? አማን ነው ወይ? እዚህ ይሻላል ብለህ ነው ነፋሱ?
አዎ፣ ምናልባት አየር ስቀይር ለውጥ ካለው ብዬ እኮ ነው። ምናልባት የቤቱ ሙቀት ከሆነ እንደዚህ የሚያደርገኝ ብዬ።
ምን አሁንም እያሰከከ ነው እንዴ?
አዎ፣ ከጠዋቱ አሁን ይሻላሉ። ኤፍራታ እምነት አምጥታልኝ ተቀብቻለሁ። ያው እንደ ትላንቱ ባይሆንም አልፎ አልፎ ያሳክከኛል።
እሱማ እንደዚህ በቶሎ ሊለቅ አይችልም። አሁን አሪፍ፣ ጧት ጧት ሳታቋርጥ ተቀባ። ደግሞ አንተ ታመህም ሳይሆን ሳትታመም ጸበል መጸበል እኮ ያስፈልጋል። እና ታዲያ የሆነ አይነ ጥላ እኮ አለብህ፣ አብሶ ማለት ነው የሰውን የማመን አይነ ጥላ አለብህ ናቴ።
አንተም እንደ ጽዮን ነው የምታስበው? ጽዮን ናት የሚቀርበኝ ሰው ሁሉ የሚጎዳኝ የሚመስላት። በተለይ ደግሞ ያፌትን በፈጣሪ ስም እንዳገኘው ራሱ እኮ አትፈልግም። እሷማ ትልቅ ችግር ነው ያለባት። በጣም ተጠራጣሪ ናት።
እሷማ ልክ ናት። አሁን ባለንበት ሁኔታ ማንንም ማመን አንችልም። ቆይ አንተ ከኔ አትማርም እንዴ? አብሮ አደግ ጓደኛዬ ነው ወይኔ ቤት እንድገባ ያደረገኝ እያልኩ አይደል? ቆይ ከዚህ በላይ ከኔ ካላመን ከማን ልታምን ፈልገህ ነው?
ቆይ እኔ ያልገባኝ ከያፌት ራቅ እያላችሁኝ ነው ወይስ ምንድን ነው?
ማንም ራቅ አላለም ከሱ። ይኸውልህ ዙሪያህን እይ ነው የተባልከው አይደል እንዴ? እኔ ሲጀመር እኮ ስለዚህ ነገር እኮ ላወራ አይደለም የመጣሁት። በቃ እኔ ሲጀመር ስሜታዊ ሆኜ የማልጨረሰው ርዕስ ውስጥ ገባሁ እንጂ።
አይ አይ እናውራበት እንጂ አንዴ ጀምረው የለ እናውራበት።
ስለዚህ ጉዳይ አንድ ቀን ጊዜ ወስደን በደንብ እናወራበታለን። አሁን የመጣሁት አንደኛ ስልክ አላነሳ ስትለኝ በጣም ካመመ ሆስፒታል አብሬ እንድሄድ ነው። ሁለተኛ ደግሞ ኤፍራታን ፈልጊያት ነው የመጣሁት። አለች እንዴ?
ምን ነው ኤፍራታን በሰላም ነው የፈለካት? ከነጋ ጀምሮ አላየኋትም። እኔንም ሳትቀየመኝ አትቀርም መሰለኝ። ይቅርታ ልላት ፈልጌ ነበር።
የእሷ ልብ በይቅርታ ብቻ የሚጠገን ይመስላል እንዴ? ቆይ ኧረ ናታን፣ ያንተ ከመቼ ጀምሮ ነው ኤፍራታ ላይ እንደዚህ መጨከን የጀመርከው? ቆይስ ልቧን ለመስበር እንደዚህ ድፍረት ያገኘው?
አላውቅም ቢኒ፣ እኔ አሁን ላይ በጣም ግራ ተጋብቻለሁ። ኤፍራታን ሳስብ በጣም ይጨንቀኛል። ላብላብ ነው የሚለኝ። ቤዛን ሳስብ ደግሞ እንደማፈቅራት ነው የሚሰማኝ። ግን መቅረብ አልፈልግም። በቀረብኳት ቁጥር ለምሳሌ ልክ ልትስመኝ ስትል አይኔን ልክ ስጨፍን የኤፍራታ ምስል ነው የሚታይ። ከዛ ደነግጥና ሮጬ እወጣለሁ።
ተመልሰሽ ሊያውም ከማንም ሳትደበቂ ቤቴ ድረስ ስለመጣሽ በጣም ደስ ብሎኛል።
እኔም እንዳንተ አይነት ንጹህ ልብ ያለው ወንድም ስላለኝ በጣም ደስተኛ ነኝ። አንቺ ብቻ አይደለሽም ወንድም ያለሽ፣ እሺ? እኔም አለኝ። ግዴታ ወንድምና እህት ለመባል ከአንድ እናትና አባት መወለድ ብቻ አይጠበቅብንም። አንዳንዴ ፈጣሪም እንደ ዳግም አይነት ወንድም ይልክልሻል።
በሉ በቃ ተሞጋግታችሁ ከጨረሳችሁ እየመሸ ስለሆነ የመጣንበትን ጉዳይ አውርተን እንሂድ።
እሺ ለምንድን ነው የፈለጋችሁኝ እንዴ? ቆይ ያፌትን የምናጠፋበትን አዲስ እቅድ አቅዳችሁ እንዴ?
አይ ዛሬ እንኳን ስለ ያፌት ሳይሆን ስለ ቢኒያም ልናናግርህ ነው።
ቢኒያም ምን ሆነ ደግሞ እሱ?
እኛ ምን ሆናልን? ይኸውልህ ዳግዬ፣ እኛ ስለ እሱ ልጅ በደንብ ማወቅ እንፈልጋለን። አጎት እንደሆነ እናውቃለን፣ ሊከፋም እንደሚችል እናውቃለን። ግን ደግሞ ምናልባት ባለፈው እኔ እንዳልኩት የያፌት ሰው ሊሆን ይችላል የሚል ጥርጣሬ አለን።
እንዴ ቆይ ኤፉ አንቺም ያፌት ሰው ነው ብለሽ ነው እንዴ የምታስቢው?
ትናንትና ወደ ቤት ስመለስ ከናታን ጋር ቁጭ ብሎ እያወራ ነበር ያገኘሁት። ደግሞ ካነጋገሩ በጣም እንደሚቀራረቡ ተረድቻለሁ።
እሱማ እስር ቤት ውስጥ በጣም ብዙ ከባድ ጊዜዎችን አብረው አሳልፈዋል።
ዳጊ በአሁኑ ሰዓት ሁሉንም ሰው ነው የሚጠራጠረው። እሱንም እንድጠራጠሩ ያደረገኝ ነገር ከናታን ጋር ይተዋወቃል፣ ከያፌት ጋር ይተዋወቃል። ከዛ አልፎ ተርፎ ደግሞ ያንተ አጎት ነው። ሁሉንም ነገር ሳይ ውስብስብ ሆነብኝ።
ያፌት ማለት ከአጎቴ ጋር የልጅነት አብሮ አደግ ጓደኛሞች ናቸው። ከዛ ደግሞ አጎቴ ያፌትን ክፉ ስራዎች ስላወቀበት ተቃወመው። ከዛ ደግሞ ያፌት አንዲትን ሴት ከጓደኞቹ ጋር ሆኖ ደፍሮ አጎቴን ወንጀለኛ አድርጎ አሳሰረው። ልክ ናታንን ባላደረገ ወንጀል እንዳሳሰረው ማለት ነው።
እና ያንተንም አጎት አሳስሮት ነበረ እንዴ? ግን እኮ ወንድም ያፌትንና ቢንያምን ሲያስተዋውቃቸው ምንም እንደማይተዋወቁ ነበር ያስመሰሉት።
እሱ ልክ ነሽ። ግን ደግሞ ያኔ በአካባቢያቸው ብዙ የሱሶች እንዳሉ ነግሮ አስጠንቅቆት ነበር። አጎቴ ደግሞ በዙሪያ ያሉ ሰዎች ከሚጎዱ ይልቅ እሱ ራሱ ቢጎዳ ይመርጣል።
አዎ፣ ይገርማል። ሲታይ ግን ምንም እንደዛ አይመስልም።
ሁሉም ሰው የሚታየውን አይመስልም። ለእሱ ደግሞ ያፌት ምስክር ነው። ያፌት እኮ ሲታይ መልአክ ይመስላል፣ ግን ደግሞ እንደሚታወቀው አስመሳይና ነፍሰ በላ ነው።
እሺ፣ ግን እንዴት ነው መደበቅ አቁመሽ በ confidence መንቀሳቀስ የጀመርሽው?
አብሬ በነበርኩበት ሰዓት ደካማ ጎኑን አውቄ ነበር። ያፌት ከምታስበው በላይ በጣም ፈሪ ነው። የእሱ confidence ሰዎቹ ናቸው። እነሱን ችግር ውስጥ ብታስገባቸው ወይም ሊቆጣጠሩት የማይችሉ ነገር ብታደርግ ይደነግጣል። አንድ ፖሊስ የእሱ አጋዥ ቢሆንና እሱን ሊያጋልጥ የሚችል ነገር ቢፈጠር ያፌትን ከማዳኑ በፊት ራሱን ነው ቅድሚያ ነጻ የሚያወጣው። እኔ ሁሉንም የሚያስደነግጥ ነገር አደረግኩ። አንተ እዚህ በማትውልበት ሰዓት ራሴን ቪዲዮ ቀርጽ ነበር። አንዳንዴም እንደ አሮጊት በመሆን እየተከተልኩት የሚያገኛቸውን ሰዎች አይ ነበር። የእነሱም ፎቶ አለኝ፣ ግን አሁን እንዲደነግጡ ብቻ ስለሆነ የምፈልገው ከጀርባቸው ያነሷቸውን ፎቶ ብቻ ነው ያስገባሁት። ያፌት ላይ ደግሞ ክስ መስርቻለሁ።
ግን ይፉ የሚያምኑሽ ይመስልሻል?
ቪዲዮ ላይ ከዛም በላይ እንዲያምኑኝ የሚያደርግ ነገር ተናግሬያለሁ። በእርግጥ ሁሉንም አላስገባቸውም፣ ግን አንድ መርማሪ እንዳለኝ በዚህ ወንጀል ዙሪያ ምርመራ እያደረግን ነው፣ ቢሆንም ግን ምንም አይነት ማስረጃ አላገኘንም ብሎኛል። በተለይ ደግሞ በጠፉት ሴቶች ዙሪያ በጣም ብዙ ምርመራዎችን እያደረግን ነው፣ ቢሆንም ግን ወንጀለኛው ምንም አይነት ፍንጭ አልተወም ብለዋል። እናም ልናገኛቸው አልቻልንም። በዛ ላይ በጣም ብዙ ልጆቻቸው የጠፉባቸው ቤተሰቦች አመልክተዋል አለኝ።
እንደዛ ከሆነ ለእኛ ጥሩ ይሆናል የሚል ሀሳብ አለኝ። መታመን በራሱ ወደፊት አንድ እርምጃ እንድንሄድ ያደርገናል።
አዎ፣ ግን ደግሞ እሱን ተማምነን ኤፉን ብቻ መተው የለብንም።
በጣም ይቅርታ ሳንኳኳ ስላልሰማኝ ነው የገባሁት። ደህና ነህ?
ደህና ነኝ። አንቺ ደህና ነሽ?
ደህና ነኝ። እንዴት ነው? እየተሻለ ነው? የላኩልን መጠቀም ጀምራል አይደል?
አዎ፣ በጣም አመሰግናለሁ።
ለምንድን ነው የምታመሰግነኝ? እኔ እናንተ እኮ መመሰጋገን የለብንም።
ተይ እባክሽ እንደዛ አትይኝ። በጣም እየተጨናነኩ ነው።
ለምንድን ነው የምትጨናነቀው? ንገረኝ። እያስመሰልክ ነው እንጂ አልጠላኝም አይደል?